ሰላም ሰላም፣ የተወደዳችሁና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንዴት አላችሁ? በያላችሁበት ሁሉ አክብሮታዊ ሰላምታችን ይድረሳችሁ። ወደ መረጃዎቻችን ከማምራታችን አስቀድሞ ወደ አድማጮች በጉንፋን ምክንያት እንግዲህ የድምፅ መዘጋጋት አጋጥሞኛል። ለሱም ከልብ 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 ይቅርታ ጠይቃለሁኝ። ወደ ስፖርታዊ ጉዳዮቻችን በቀጥታ የምወስዳችሁ ነው የሚሆነው። አርሰናል በክረምት የዝውውር መስኮት የተሻለ የሚባሉ የፊርማ ስነስርዓቶችን እያደረገ ይገኛል። አሁን ደግሞ ይፋዊ የዝውውር ኢላማቸውን እንግዲህ ወደ ፒዬሮ ሂንካፒ ማዞራቸውም ተዘግቧል። ይህም እንግዲህ የ23 ዓመቱ የመሀል ተከላካይ እንግዲህ መዳረሻው መድፈኞቹ ሰሜን ለንደን አርሰናል ኤምሬትስ ስቴዲየም ሊሆን የሚችልበት አጋጣሚ እንዳለ ዘገባዎችም እያመላከቱ ይገኛሉ። ተጫዋቹ እንደሚታወቀው ኢኳዶራዊ ተጫዋች ነው። በመሀል ተከላካይነት ሚናነት እንደዚሁም ጥሩ ጥሩ የሚባሉ እንቅስቃሴዎችን ማሳየት የቻለ ተጫዋች እንደሆነ ይታወቃል። በባየር ሌቨርኩሰን በአሰልጣኝ ኤሪክ ቴን ሃግ በሚሰለጥነው ቡድን ውስጥ እንግዲህ ዘንድሮ አጀማመሩ ጥሩ ነው ብሎ መናገር ይቻላል። በሁለት ጨዋታዎች almost ከ155 ደቂቃዎችን በላይ በሜዳ ላይ ማሳለፍም ችሏል ተከላካዩና ይህንን ተከላካይ እንግዲህ ወደ ቡድን ስብስባቸው ስለመቀላቀል የአርሰናል እግር ኳስ ክለብ የበላይ አመራሮች አበክረው ስራዎችን እየሰሩ ይገኛሉ የሚሉ ዜናዎችም ተሰምቷል። በፒዬሮ ሂንካፔ ዝውውር የአርሰናል እግር ኳስ ክለብ ከሊቨርኩሰን ጋር እያደረጉት የሚገኘው የድርድር እንቅስቃሴ አሁን እጅግ በጣም ቆንጆ በሚባል መልኩ እየሄደም ይገኛል። Almost ለመስማማትም እንግዲህ ያን ያክል ርቀትም እንደማይቀራቸው ተዘግቧል። በተለይ ሃንድ ኦፍ አርሰናል ባስነበበው ዜና መሰረት ፒዬሮ ሂንካፒ በባየር ሌቨርኩሰን ቤት ቆይታ የሚያደርግበት እድል እንደሌለና ከአንድሪያ ቤርታ ጋር ስለ አርሰናል ፕሮጀክትም ሲደራደሩ እንደነበረም ተዘግቧል። ተከላካዩ እንግዲህ በአርሰናል ፕሮጀክት ስለመማረኩ እንደዚሁም የአርሰናል እግር ኳስ ክለብን ለመቀላቀል ከምንጊዜውም በላይ እንደሚፈልግ መናገሩም ተዘግቧል። አርሰናል እንግዲህ ይህንን ተጫዋች ለማስፈረም በሚያደርገው እንቅስቃሴ በርከት ያሉ ፈላጊ ክለቦች እንዳሉት ተጫዋቹም ይታወቃል። በእርግጥ ቶተንሃም ሆትስፐርስም የዚህን ተጫዋች ኮንትራትን በተመለከተ አበክረው እየሰሩ ይገኛሉ። ወይም ደግሞ ጥሩ ጥሩ የሚባሉ offer ኦችን ለማቅረብ እያሰቡ ይገኛሉ። አሁን ላይ ወደ 60 ሚሊዮን አካባቢ የውል ማፍረሻ ቢኖረውም አሁን የአርሰናል እግር ኳስ ክለብ ግን ጃኮብ ኪየር ወደ ፖርቶ የሚያድግ ከሆነ አርሰናል እንግዲህ የተሻለ የሚባል ገንዘቦችን ስለሚያገኝ ወይም ደግሞ የኩየርን ቦታ ለመተካትም እንግዲህ በዚህ የ23 ዓመት ኢኳዶራዊ ተጫዋች በዋነኛነት ቦታውን ለመሸፈን አበክረው ይሰሩ ይገኛሉ። ባየር ሊቨርኩሰን ከተጫዋቹ የዝውውር እንቅስቃሴ የሚፈልጉት ገንዘብ እንግዲህ 60 ሚሊዮን ዩሮ አካባቢ እንደሆነም ተዘግቧል። አርሰናል ግን almost ከ40 እስከ 45 ሚሊዮን ዩሮ በሚጠጋ የዝውውር ገንዘብ የተጫዋቹን ዝውውር እናጠናቅቀዋለን ብለው ሙሉ እምነት እንዳሳደሩም ነው ዘገባዎችም እያመላከቱ የሚገኘው። ከዚህ ጋር ተያይዞ እጅግ በጣም ብዙ ሰዎችም ይህንን ጉዳይ በተመለከተ በርካታ ሰፋፊ ጥያቄዎችን እያነሱ ይገኛሉ። አርሰናል እንግዲህ ክርስቲያን ሞስኬራ አለ። አሁን ደግሞ ኢንካፒ ከፈረመ እሱም በተመሳሳይ መልኩ ሁለት ተከላካዮች አሉ። ከዛ እንደገና ማጋሌሽና ሳሊባን በተመሳሳይ መልኩ አይደፈሪዎች አሉ እና ሚኬል አርቴታ በአንድሪያ ቤርታ የ sporting ዳይሬክተርነት ዘመን እንግዲህ የእፎይታ ጊዜን እያገኘ ነው የሚገኘው የሚሉ አስተያየቶችም በርከት ብሎ የተሰሙ ነው የሚገኘው። ለማንኛውም ከዚህ ጋር ተያይዞ እንግዲህ በቀጣይ የአርሰናል እግር ኳስ ክለብ የተሻለ የሚባል የመከላከል ስትራቴጂ፣ የተሻለ የሚባል ቡድናዊ ግንባታዎችን ልንመለከት የምንችልበት አጋጣሚ እንዳለ ፍንጭ የሚሰጡ ዝውውሮች ናቸው ማለት ነው። ለማንኛውም ውድ አድማጮች ይህንን ጉዳይ በተመለከተ እስኪ ሀሳቦቻችሁን አካፍሉ። ሌላው ሜል ስፖርት ባስነበበው ዘገባ መሰረት የጁቤ ቤሊንጋም ቤተሰቦች እንግዲህ ወደ መልበሻ ክፍል እንዳይገቡም ተከልክለዋል። የሆነበት ዋነኛ ምክንያት እንግዲህ ጁቤ ቤሊንግሃም ከረፍት ሰዓት ላይ ተቀይሮ እንደወጣም ሲያውቁ በተለይ እንግዲህ ወደ መልበሻ ክፍል መግቢያው በር አካባቢ ላይ ከአሰልጣኙ ጋር እንደዚሁም ሰጣ ገባ ውስጥ ገብተው ነበር የሚሉ መረጃዎችም ከተሰሙ በኋላ እጅግ በሚያስገርም መልኩ አሁን የቦሩሲያ ዶርትሙንድ እግር ኳስ ክለብ የበላይ ጠባቂዎች የጁቤ ቤሊንግሃም ቤተሰቦች ወደ መልበሻ ክፍል ትውር እንዳትሉ ሲሉ ማስጠንቀቃቸው ተዘግቧል። ሌላው ናፖሊ እንግዲህ ከማንቸስተር ዩናይትድ ጋር በራስመስ ሆይሉንድ ጉዳይ የላቀ የሚባል ድርድርን እያደረጉ ይገኛሉ። ናፖሊ ለተጫዋቹ 40 ሚሊዮን አካባቢ የሚጠጋ ክፍያን እንግዲህ ያካተተም የመግዛት ውልን ተግባራዊ ለማድረግ አበክረው እየሰሩም ይገኛሉ። የውሰት ውልን እንግዲህ በተቀዳሚነት ምርጫቸው አድርገው ከዛም የውሰት ውሉን ወደ ቋሚነት መቀየር በሚቻልበት ሁኔታ ስለመነጋገር ነው አበክረው እየሰሩ የሚገኘው። በዚህም እንግዲህ ራስመስ ሆይሉንድ በማንቸስተር ዩናይትድ ባለፉት 2 ሳምንታት ጭራሽ በቡድን ስብስብ ውስጥ ያልተካተተ ተጫዋች እንደሆነ የሚታወቃል። ይህንን ተጫዋች ለማስፈረም አበክረው እየሰሩ ይገኛሉ። የአንቶኒዮ ኮንቴ ቡድን ናፖሊ የሚሉ ዜናዎችም ተሰምተዋል። ሌላው ከማንቸስተር ዩናይትድ ጋር በተገናኘ አሌክስ ክሩክ አንድ ያጋራው ዜና አለ። ይህም ዜና እንግዲህ ኮቢ ሜኖ በማንቸስተር ዩናይትድ እግር ኳስ ክለብ ውስጥ ለሽያጭ ከቀረቡ ተጫዋቾች መካከል አንደኛው ተጫዋች ሆኗል ተብሏል። በተለይ በሳምንቱ መጨረሻ አካባቢ እንግዲህ ክለቡን ለመልቀቅ ፍቃደኛ ይሆናል ተብሏል። በዝውውር መስኮቱ መጨረሻ ማለት ነው። እንዴት ከተባለ ባለፉት 2 ሳምንታት የፕሪሚየር ሊግ ጨዋታ እንግዲህ በተለይ በቋሚነት የመጫወት ደቂቃዎችን እያጣ እንደሚገኝ ይታወቃል። ወደ በኋላ ላይ ማነሳሰዋለሁኝ ስለ ብሩኖ ፈርናንዴሽ ሳወራችሁ ውድ አድማጮች፣ ተጫዋቹ እንግዲህ በማንቸስተር ዩናይትድ ቤት ከብሩኖ ፈርናንዴሽ ጋር መፎካከር አለበት የሚል ሀሳብንም ሩበን አሞሪም ከሰጡ በኋላ ከብሩኖ ጋር ለመፎካከር አስቸጋሪ እንደሚሆንበት ተጫዋቹ ከዚህም ይልቅ ክለቡን ስለመልቀቅ ማሰብ እንዳለበትም ተረድቷል የሚሉ በጣም በርካታ ዜናዎችም የተሰሙ ይገኛሉ። በዚህም እንግዲህ ለተጫዋቹ ዝውውር ማንቸስተር ዩናይትዶች ተስማሚ የሚባል ገንዘብ የሚቀርብላቸው ከሆነ ተጫዋቹን ስለመሸጥ የሚያስቡበት ጊዜ ላይ እንደሚገኙም ነው መረጃዎችም የተመለከትኩኝ የምገኘው። ሌላው የሊቨርፑል አሰልጣኝ የሆነው እንግዲህ አርኔ ስሎት የሰጠውን አስተያየት እንመልከት እስኪ። የመርሲሳይዱ ክለብ እንግዲህ ዋና አሰልጣኝ አርኔ ስሎት የሰጡት አስተያየት ምንድን ነው? አሁን ላይ በቡድን ስብስብ እጅግ በጣም ደስተኛ ነኝ። ነገር ግን በዚህ በምሽቱ ጨዋታ ላይ፣ ዛሬ ምሽት በሚያደርጉ ጨዋታ ማለት ነው፣ አሌክሳንደር ኢሳቅ ባለመኖሩ እጅግ በጣም ደስተኛ ነኝ። እሱ በጨዋታው ቢሰለፍ እኛ ላይ ምን ያክል አደጋዎችን መፍጠር እንደሚችል እናውቃለን ብለዋል እና እሱ ባለመኖሩ እንግዲህ ደስተኞች ነን ሲሉ በ press conference ወቅት አስተያየታቸውን ሰጥተዋል አሰልጣኝ አርኔ ስሎት ማለት ነው። በነገራችን ላይ እንግዲህ አርኔ ስሎት እጅግ በሚያስገርም መልኩ ከሚያደንቃቸውና ከሚወዳቸው የአጥቂ መስመር ተሰላፊ ተጫዋቾች መካከል ከቀዳሚዎቹም አንደኛው አሌክሳንደር አይሳቅ ነው እና ይህም አሌክሳንደር ኢሳቅ በዋነኛነት የሊቨርፑል እግር ኳስ ክለብ ኢላማ ውስጥ ከገባ በኋላ በጣም ብዙሃኖች ለኢሳቅ በነፃነት እንግዲህ ወደ ፈለገው ክለብ መሄድ መቻል አለበት፣ ክለቡ ሊለቀው ይገባል በሚል ድምጽ እየሆኑትም ይገኛሉ። ከዚህ ጋር ተያይዞ እንግዲህ የሊቨርፑል አሰልጣኝ አርኔ ስሎትም ተጫዋቹ ባለመኖሩ ደስተኛ ነኝ የሚል አስተያየትንም የሰጡትም አስተያየት ብዙሃኖችም የተቀባበሉት ይገኛሉ ማለት ነው። ብሩኖ ፈርናንዴሽ ማንቸስተር ዩናይትድ ቤት እንግዲህ በጣም ተወዳጅ ከሚባሉ ተጫዋቾች መካከል አንደኛው ተጫዋች እንደሆነ ይታወቃል። ነገር ግን የፉልሃሙ ጨዋታ ላይ ፍጹም ቅጣት ምት ካባከነ በኋላ ብዙ ሀሳቦች የተሰጡ ይገኛሉ። ተጫዋቹን ለማስፈረም በነገራችን ላይ እየቀረቡ የሚገኙ ገንዘቦችም አይን የሚያሳሹ አይደሉም። ከዚህ በፊት አልሂላል 100 ሚሊዮን ለተጫዋቹ ዝውውር አቅርቦ እንደነበር ይታወቃል። ከዛ በኋላ እንደገና ደግሞ አሁን ሌላኛው የነ ካሪም ቤንዜማ ሙስጠፋው የነ ኒጎሎ ካንቴ ቡድን አልኢቲሃድ ደግሞ ተጫዋቹን ለማስኮብለልና ወደ ቡድን ስብስባቸው ለመቀላቀል ይፋዊ የዝውውር ገንዘብን ለማንቸስተር ዩናይትድ ለማቅረብ መዘጋጀታቸውም ተገልጿል። 100 ሚሊዮን ፓውንድ አካባቢ የዝውውር ገንዘብም እንደዚሁም ስለመዘጋጀቱ የተዘገበ ነው የሚገኘው። በእርግጥ ብሩኖ ፈርናንዴሽ ሩበን አሞሪም ራሱን በቻለ መልኩ የሚተችበት ተጫዋችም ሆኗል። በቅርብ ጨዋታ እንዴት ከተባለ ብሩኖ ፈርናንዴሽ የምናውቀው በአጥቂ አማካኝ ቦታ ላይ ለአጥቂዎች ኳስን ሲያከፋፍል፣ ጎሎችን ሲያስቆጥር፣ assist ሲያደርግ ነው። ነገር ግን በቅርብ ሳምንታት እንግዲህ ከሩበን አሞሪምም በዕለተ እሁዱ ጨዋታ መርሃ ግብር የሰጡት አስተያየት ከጨዋታው መጠናቀቅ በኋላ ምንድን ነው ያለው? ስለ ኮቢ ሜኖ ተጠይቆ ኮቢ በቦታው ከብሩኖ ፈርናንዴዝ ጋር ነው የሚፎካከረው ብሎ ነበርና ብሩኖ CDM ሳይሆን central attacking midfielder ተጫዋች ነው እና ምናልባት ሩበን አሞሪም እንግዲህ ከኋላ እሱን እያስነሱ ለማጫወት መጣራቸው ይሄ እብደት የተሞላበት ውሳኔ ነው ያሉም አልጠፉም። So ከዚህ ጋር ተያይዞ በጣም ብዙ ሀሳቦች፣ በጣም ብዙ መላምቶች የተሰነዘሩ ይገኛሉ። የእናንተን ሀሳቦች እንግዲህ እስኪ አካፍሉን ውድ አድማጮች። ለማንኛውም ብሩኖ ፈርናንዴዝን ለማስፈረም የሳውዲ አረቢያው ክለብ አልኢቲሃድ 100 ሚሊዮን ፓውንድ ስለማቅረቡም እየተገለጸ ነው የሚገኘው። ይህንን የዝውውር ገንዘብ እንግዲህ በቅርብ ቀናት ለማንቸስተር ዩናይትድ እግር ኳስ ክለብ የበላይ አመራሮችም በይፋ ያቀርባል ተብሎ እየተጠበቀ የሚገኝ ገንዘብ ነው። ይህንን ገንዘብ የሚያገኝ ከሆነ ማንቸስተር ዩናይትድ ለነ ካርሎስ ባሌባም ሆነ ወደ በኋላ ላይ በዝርዝር ወደማነሳሳቸው የዝውውር ሂደቶችም ሊገባ የሚችልበትም አጋጣሚ ይፈጠራል። So ከዚህ ጋር ተያይዞ ዩናይትድ በኦልድትራፎርድ ሰማይ ስር ከብሩኖ ፈርናንዴስ ጋር በምን አይነት መልኩ ይቀጥላሉ የሚጠበቅ ጉዳይ ነው። እውነት ለመናገር አንዳንዴ ቆርጥ አድርጎ መተቸትም ያስፈልጋል። ብሩኖ በቅርብ ጨዋታዎች ጥሩ አይደለም። አዎ ጥሩ አይደለም። ጥሩ ላለመሆኑ ምክንያት የተጫዋቹ ብቃት ማነስ ሳይሆን ደግሞ አሰልጣኝ ሩበን አሞሪም ውሳኔዎች እንደሆኑ ግን በተደጋጋሚ የተመለከቱ ነው። More ወደኋላ ተስቦ ተከላካዮችን እያገዘ እንደዚሁም ረዣዥም ኳሶችን እንዲጥልላቸው ነው የፈለጉት። ያንን ግን ማድረግ አልቻለም። ለማንኛውም እንግዲህ ወደ አልኢቲሃድ ይጓዛል ወይስ እንደገና አሁንም ቢሆን በማንቸስተር ዩናይትድ ቤት ይቆያል የሚሉ ሀሳቦችም እየተሰነዘሩ ይገኛሉ። እውነት ለመናገር እኔ ግላዊ ምልከታ የምጠይቁኝ በማንቸስተር ዩናይትድ ቤት እንደሚቆይ በእርግጠኛነት መናገር እችላለሁ። ነገር ግን አልኢቲሃድም አሁንም ቢሆን እድሉን ለመሞከር ላይ ታች እያለ የሚገኝ ቡድን ነው። ሮድሪጎ የሪያል ማድሪዱ ተጫዋች ትናንትና ማድሪድ ጨዋታውን ባደረገበት ዕለት እንግዲህ ለመጀመሪያ ጊዜ በአሰልጣኝ ዣቪ አሎንሶ ስር ሮድሪጎ በቋሚ አሰላለፍ ውስጥ ተካቶ የጨዋታ እንቅስቃሴውን ሲያደርግ ተመለከትነው አይደል? ይህም እንግዲህ ብራዚላዊ ተጫዋች በጨዋታውም ጥሩ የሚባል እንቅስቃሴዎችን አሳይቶ ነው ከሜዳ የወጣው። እውነት ለመናገር ሮድሪጎ ሜዳ ውስጥ የሚገባ ከሆነ በእንቅስቃሴ ደረጃ የሚታማ ተጫዋች እንዳልሆነ፣ እንደዚሁም ደግሞ በተቻለ መጠን የጎል አስተዋጽኦችን ማድረግ የሚወድ፣ የጎል አስተዋጽኦችን የሚያደርግ ተጫዋች እንደሆነ በደንብ ይታወቃል። እናም ይህንን ተጫዋች እንግዲህ በትናንትናው ዕለት በላሊጋው ጨዋታ ዣቪ አሎንሶ በቋሚ አሰላለፍ ውስጥ ተጠቅሞታል እና አንድ አስተያየትን ሰጥቶ ነበር በሰሞኑ ቀን። በእኔ ፍልስፍና ማንም ቋሚ ማንም ተጠባባቂ የሚባል ነገር የለም፣ እንደ ብቃት ነው፣ አይነኬ የሚባል ተጫዋች በማድሪድ ቤት ውስጥ የለም የሚል አስተያየትንም እንደዚሁም ሰጥተው ነበር። ትናንትና ግን ያው ሮድሪጎን በቋሚ አሰላለፍ ውስጥም የተጠቀሙበትን ሂደትም ተመልክተናል። ያው በጨዋታው በቋሚ አሰላለፍ እንግዲህ በግራ መስመር የአጥቂ ቦታ ላይ ነበር የተሰለፈው። በዚህም ሚናው እንግዲህ almost አጠቃላይ 63 ደቂቃዎችን ሜዳ ላይ ቆይታ ያደረገበት አጋጣሚ አለ። ከዛ እንደገና ሁለት ኢላማቸውን የጠበቁ ሙከራዎችን ሞክሯል። በጨዋታው ላይ ጥሩ ጥሩ የሚባሉ እንቅስቃሴዎችን ሲያደርግም ነበር ይህ ተጫዋች እና ምናልባትም በጨዋታው እንግዲህ ጥሩ ተስፋ ሰጪ እንቅስቃሴዎችን ማሳየቱን ተከትሎ የማድሪዱ ዋና አሰልጣኝ እንግዲህ በቀጣይ በቋሚነት ይጠቀምበታል አይጠቀምበትም ራሱን የቻለ ጥያቄ ነው። በእርግጥ በእሱ ቦታ ላይ የሚጫወተው ወይም ደግሞ ተቀይሮ የገባው ቪኒሺየስ ጁኒየር ራሱ 63ኛው ደቂቃ ላይ ነው በጨዋታው ላይ እንግዲህ ተቀይሮ የገባው፣ የሮድሪጎን ቦታ ተክቶ ማለት ነው። በገባበት የጨዋታ እንቅስቃሴ አንድ assist እና እንደዚሁም ደግሞ አንድ ጎል ማስቆጠር የቻለበትም አጋጣሚ አለ ቪኒ። በዚህም እንግዲህ ዣቪ አሎንሶ የተጫዋቾች ምርጫ ጥያቄ ምልክት ውስጥ የሚገባ ነው የሚሉ ሀሳቦች ከተነሱ በኋላም በዋነኛነት እንግዲህ አሁንም ቢሆን የሮድሪጎ ስም ከእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ጋር እየተገናኘ ነው የሚገኘው። ሶስቱ ሊቨርፑል፣ አርሰናል እና ማንቸስተር ሲቲ ይህንን ብራዚላዊ ተጫዋች እንግዲህ ወደ ቡድን ስብስባቸው ለመቀላቀል አሁንም ይፈልጋሉ የሚለውን ዜና ማርካ አስነብበዋል። በእርግጥ የአርሰናል እግር ኳስ ክለብ ኤቤሬቺ ኤዜን ካስፈረመ በኋላም በዚህ ዝውውር ላይ አይሳተፍም የሚሉ ሀሳቦች ሲሰነዘሩ እንደነበር ይታወቃል። ነገር ግን አሁንም ቢሆን አርሰናላውያን በዝውውር ገበያው ላይ ገና የዝውውር መስኮቱ እንዳላጠናቀቁና invest እንደሚያደርጉ ማርካ አስነብቧል። በዚህም እንግዲህ በዣቪ አሎንሶ አማካኝነት በቀጣይ በተለይ በዓለም ዋንጫ በብራዚል ብሔራዊ ቡድን ስብስብ ቦታ ለማግኘትና የዓለም ዋንጫም ተሳታፊ ለመሆን በማሰብ እንግዲህ ከሮድሪጎ በዋነኛነት ክለቡ ሊለቅ የሚችልበትም አጋጣሚ እንዳለ ነው ዘገቦችም እያመላከቱ የሚገኘው። በጣም በርከት ያሉ ፈላጊ ክለቦች እንዳሉት ይታወቃል። በነገራችን ላይ ከሮድሪጎ ሄርናንዴዝ ጋራ የተጫዋች ቅይሮችም ሊደረጉ ይችላሉ የሚሉ ጭምጭምታዎችም የተሰሙ ነው የሚገኘው። ከእንግሊዙ ክለብ ማንቸስተር ሲቲ ሮድሪጎ ሄርናንዴዝን ይፈልጋሉ በዋነኛነት። እና በዚህም እንግዲህ ምናልባትም በቀጣይ ይሄ release clause ኦችን ከፍለው የተለያዩ ተጫዋቾችን ስለማስኮብለል እያሰቡ ይገኛሉ። እነ ኢብራሂማ ኮናቴ፣ እነ ዊሊያም ሳሊባ የሚሉ በጣም በርካታ ስሞች አሉ በመከላከል ዞኑ። እና ወደ አማካይ መስመሩ ላይ ስትመጡ ቪቲኒያና ሮድሪ በማንቸስተር ሲቲ ቤት በጣም አስደናቂ የሚባል የአማካይ መስመር ተሰላፊ ነው። ባላንዶርን የሚያሳካ ተጫዋች ነው። ስለዚህ ይህንን ተጫዋችም ለማስኮብለል በሚያደርጉት እንቅስቃሴ ምናልባት የሚፈቀድላቸው ከሆነ የሪያል ማድሪድ እግር ኳስ ክለብ የበላይ አመራሮች ተጫዋቹን ሮድሪን በሮድሪጎ የመቀየር ሀሳቦችንም ሊያመጡ ይችላሉ የሚሉ ዜናዎችም ሰምተዋል። በእርግጥ ይሄ የታብሎይዶች ወሬ ነው፣ ግን ደግሞ እንደ ቡድን የሪያል ማድሪድ እግር ኳስ ክለብ የሮድሪጎን ቆይታ በቡድናቸው ውስጥ ያረጋገጡበት ሂደት ውስጥ እንደማይገኙ ይታወቃል። So ከዚህ ጋር ተያይዞ ተጫዋቹን ከቡድናቸው ለመቀነስም ይሰራሉ የሚሉ ሀሳቦችም ተነስተዋል። ከማንቸስተር ሲቲ ጋር በተገናኘ የሳቪኒዮ ጉዳይ ይነሳል። የስፐርሱ አሰልጣኝ እንግዲህ ቶማስ ፍራንክ አሁን ላይ የ21 ዓመቱን ብራዚላዊ ተጫዋች በዋነኛነት በቡድን ስብስባቸው ውስጥ መቀላቀል ከሚፈልጓቸው ተጫዋቾች ወይም ደግሞ ከሚፈልጓቸው ስሞች መካከል ተቀዳሚው እንደሆነ ኢንዲፔንደንት አስነብቦታል። እናም ኢንዲፔንደንት እንግዲህ ምንድን ነው የቶተንሃም ስፐርስ እግር ኳስ ክለብ ዋና አሰልጣኝ ቶማስ ፍራንክ በተለይ የኤብሪች ኤዜን የዝውውር እንቅስቃሴ በአርሰናል መጠለፉን ተከትሎ በዋነኛነት የተጫዋቹን ዝውውር ለማጠናቀቅ አሁን ላይ የሳቪኒዮ ማለት ነው ስፐርሶች አበክረው እየሰሩ ይገኛሉ። ለኒኮ ፓዝም ወደ በኋላ ላይ ያነሰዋሉ ያቀረቡት ገንዘብም ውድቅ ተደርጓል። ስለዚህ አሁንም ቢሆን በዋነኛ ምርጫቸው እንግዲህ የማንቸስተር ሲቲ ተጫዋችም ሳቪኒዮ እንደሆነ ነው ዘገባዎችም እያመላከቱ የሚገኙ። አንድ የፕሪሚየር ሊጉ ልምድ አለው ብለው የሚያስባሉ ሳቪኒዮ። ከዛ በተጨማሪ ከኳስ ጋር ጥሩ ቁርኝት ያለው ተጫዋች ነው ብለው እንደሚያምኑ የተገለጸ የሚገኘው። ከዚህ ጋር ተያይዞ እንግዲህ እንደ ቡድን የሳቪኒዮ ቀጣይ መዳረሻ የት ሊሆን ይችላል በሚሉ በርካታ መላምቶችም ቢቀመጡም እንኳን ስፐርስ የተጫዋቹን ፊርማ ለማግኘት በዋነኛነት ከተቀዳሚዎቹ ክለቦች መካከል አንደኛውም ሆኗል። ከዚሁ ከስፐርስ ጋር በተገናኘ ግን ያው 60.7 ሚሊዮን አካባቢ ለሳቪኒዮ ዝውውር እንግዲህ ለማንቸስተር ሲቲ ያቀርባሉ ተብሎ ይጠበቃል። ወደዚህ የሚቃረብ ገንዘቦችን ማቅረብ የማይችሉ ከሆነ በዋነኛነት የዝውውር ገንዘቡ እንግዲህ ውድቅ ይደረግባቸዋል የሚሉ ዘገባዎችም ተሰምተዋል። ከዚህ ጎን ለጎን እንግዲህ ቶተንሃም ስፐርስ ለኮሞው የአማካይ መስመር ተሰላፊ ተጫዋች እንግዲህ ኒኮ ፓዝ የመጀመሪያ ዙር ጥያቄ 50 ሚሊዮን ዩሮ ወይም ደግሞ 43 ሚሊዮን ፓውንድ አካባቢ የዝውውር ገንዘብ አቅርበው ነበር። ነገር ግን 60 ሚሊዮንም አቅርበው ውድቅ ተደርጎባቸዋል። እንኳን የ43 ሚሊዮን ፓውንዱ ይቅርና ማለት ነው። በጣም የሚያስደንቅ ተጫዋች ነው ኒኮ ፓዝ። በሰሞን ቀን ኮሞ በጣሊያን ሴሪያ ላዚዮን ባሸነፈበት የጨዋታ እንቅስቃሴ ላይ በጨዋታው አንድ assist አድርጓል። አንድ ከ set piece ወይም ደግሞ ከቅጣት ምት በጣም የሚያስደንቅ ጎል ማስቆጠር ችሏል ኒኮ ፓዝ። እና ይህንን ተጫዋች እንግዲህ ለማስኮብለል ነው ዋነኛነት አበክረው እየሰሩ የሚገኙት የቶተንሃም ስፐርስ እግር ኳስ ክለብ የበላይ ጠባቂዎች ቀጣይ የተሻሻሉ ጥያቄዎችን ያቀርባሉ። ምንም ጥያቄ የለውም። የተሻሻለ የዝውውር ጥያቄዎችን ይዘው ብቅ ይላሉ ተብሎ የሚጠበቅ ነው የሚገኘው። ዌስትሃም ዩናይትድ ብራዚላዊውን የአጥቂ አማካይ ሉካስ ፓኬታን ለማስፈረም በሚደረጉ እንቅስቃሴዎች እንግዲህ ክለቦች የሚያቀርቡትን ገንዘብ እንደዚሁ መመልከት ጀምረዋል። በእርግጥ ቶተንሃም ስፐርስ እና እንደዚሁም ደግሞ አስቶን ቪላ የተጫዋቹ ዋነኛ ፈላጊ እንደሆኑም ይታወቃል። ይህንንም እንግዲህ የዝውውር እንቅስቃሴ የተመለከቱት የተጫዋቹ እናት ክለብ ዌስትሃም ዩናይትዶች ለተጫዋቹ ተስማሚ የሚባል ገንዘብ የሚቀርብላቸው ከሆነ አይናቸውን ሳያሹ እንደሚቀበሉትም ነው ዘገባዎችም እያመላከቱ የሚገኘው። ዌስትሃሞች እንግዲህ ይህንን ተጫዋች ለመሸጥም ዝግጁ ናቸው። ልክ እንደ መሐመድ ቅዱስ ሁሉ ከተጫዋቹ ሽያጭ ገንዘቦችን ማግኘትም ይፈልጋሉ። ከዛ በኋላ እንግዲህ ወደ ሌሎች የዝውውር እንቅስቃሴዎች ስለማምራትና በዝውውር እንቅስቃሴው በንቃት ስለመሳተፍ እንዲያስቡ የሚችሉበትም አጋጣሚ ያለ የሚሉ ዜናዎችም እንደዚሁ በሰፊው የተሰሙ ነው የሚገኘው። በዚህም እንግዲህ ሉካስ ፓኬታ እጅግ አስደናቂው አማካኝ ለሽያጭ ቀርቧል። ዴይሊ ሜል የመረጃ ምንጫችን ነው ማለት ነው። ሌላው ፓሪሰን ዠርመን ግብ ጠባቂው እንግዲህ ዣን ሉጂ ዶናሩማ ከክለቡ ጋር እንደሚለያይ ማሳወቁ ይታወቃል። ይህንን የ26 ዓመቱን ጣሊያናዊ ግብ ጠባቂ ለማስፈረም በጣም በርካታ ፈላጊ ክለቦች እንዳሉትም በተደጋጋሚ ጊዜ የተዘገበ ነው የሚገኘው። ነገር ግን በፕሪሚየር ሊጉ አሁን ላይ የተጫዋቹ መዳረሻ የመሆኑ ጉዳይ የሚቀር አይደለም። በሰሞን ቀን በተለይ ዕለተ ቅዳሜ የተደረገውን የማንቸስተር ሲቲን የጨዋታ እንቅስቃሴ ከስፐርስ ጋር ከተመለከታችሁት ግብ ጠባቂያቸው ማለትም ጀምስ ትራፎርድ በጣም ተዳክሞ የታየበት የጨዋታ እንቅስቃሴ እንደነበረ ይታወቃል። ማንቸስተር ሲቲ አሁን ላይ እንግዲህ ፓሪሰን ጀርመን ጋራ በተጫዋቹ የዝውውር እንቅስቃሴ ስምምነት ላይ በሚደርሱባቸው ጉዳዮች ለመነጋገር ዝግጁ ናቸው ተብሏል። በዚህም እንግዲህ ኤደርሰን ያው መውጣቱ ስለማይቀር ወደ ጋላታሳራይ ማለት ነው 50 ሚሊዮን እየጠየቁ ይገኛሉ ፔዤ ለዶናሩማ ዝውውር። ነገር ግን የማንቸስተር ሲቲ እግር ኳስ ክለብ የበላይ አመራሮች ለተጫዋቹ ዝውውር 50 ሚሊዮኖች መክፈል አይፈልጉም። ከዛ ዝቅ ባለ ዋጋ ከተጫዋቹ ጋር መስማማት እንደሚችሉ እምነት እንዳሳደሩ ነው ዘገባዎችም እያመላከቱ የሚገኘው። ለማንኛውም ከዚህ ጋር ተያይዞ ብዙ የሚባሉ መረጃዎችም የተሰሙ ነው የሚገኘው ማለት ነው። ቸልሲ የአሌሃንድሮ ጋርናቾና የዣቪ ሲሞንስን የዝውውር እንቅስቃሴ ስለማጠናቀቅ ብቻ ነው አሁን እያሰበ የሚገኘው። በተለይ የተጫዋቾቹን ጉዳይ በተመለከተ እንግዲህ ከእናት ክለቦቻቸው ጋር ተነጋግሯል። የሚወጡ ተጫዋቾችን በይፋ ካወቀ በኋላ የምዕራብ ለንደኑ ክለብ ቸልሲ ወደ ዝውውር ገበያው እንደሚገባ የተዘገበ ነው የሚገኘው። ዣቪ ሲሞንስን ለማስፈረም ነገሮች ቀላል እየሆኑ አይደለም የሚገኘው። አሌሃንድሮ ጋርናቾ ግን almost የተጠናቀቀ ዝውውር ነው ወደ ቸልሲ ብሎ መናገር ይቻላል። ተጫዋቹ ቸልሲ ደጋፊም ጭምር ነው የሚሉ አንዳንድ ጭምጭምታዎችም የተሰሙ ነው የሚገኘው በዚህ ሰዓት ላይ። ከዚህ ጋር ተያይዞ እንግዲህ ተጫዋቹን ለማስኮብለል፣ ተጫዋቹን ለማስፈረም በሚደረጉ እንቅስቃሴዎችም አሁን በርካታ ፈላጊ ክለቦች ቢኖሩትም ተጫዋቹን እንግዲህ በዋነኛነት በቡድን ስብስብ ውስጥ ቀላቅሎ የተሻለ የሚባል ሂደትን ለመከወን የምዕራብ ለንደኑ ክለብ ቸልሲ ተመራጭ ቡድን ስለመሆኑ ተዘግቧል። የአርሰናል እግር ኳስ ክለብ የአጥቂ መስመር ተሰላፊ ተጫዋች የሆነው ጋብርኤል ጄሱስ ወደ ሜዳ ተመልሷል፣ ወይም ደግሞ ወደ training ተመልሷል። ጋብርኤል ጄሱስ እንግዲህ ወደ training ሲመለስ አንድ የሰጠው አስተያየት ነበር። በተለይ ይሄ የ ACL ጉዳት ነበር በ FA Cup third round በማንቸስተር ዩናይትድ እንግዲህ በተሸነፉበትም ጨዋታ። ከዛ ጨዋታ በኋላ እንግዲህ ተጫዋቹ በሜዳ ላይ እንቅስቃሴዎች መመልከት አልቻልንም ነበር። አሁን ላይ በሳር ላይ training ኦችን እየሰራ ይገኛል። ነገር ግን ተጫዋቹ አሁንም ቢሆን በጣም ብዙ ጥያቄዎች የሚነሱበት አይነት ተጫዋች ነው። ብዙ ጥያቄዎች የሚነሱበት ሲባል ምንድን ነው? በእግር ኳስ ሕይወቱ በጣም ተደጋጋሚ የጉዳት case ኦች የሚያጠቁት ተጫዋች ማን ነው ቢባል እኔ ጋብርኤል ጄሱስ አንደኛው ተጫዋች ነው። ምንም ጥያቄ የለውም። እድለኛ ያልሆነ ተጫዋች፣ ጥሩ የሚባል እንቅስቃሴዎችን በሚያሳይባቸው ሂደቶችም በጉዳት ከሜዳ የሚወጣ፣ እንደዚሁም ደግሞ ተስፋ ሰጭ የሚባሉ ሂደቶችን okay እየከወነ ነው የልጅ ሲባል ተደጋጋሚ ጉዳቶች የሚያገረሹበት ተጫዋች ከሆነ ሰንበትበት ብሏል እና አሁን ወደ ሜዳ ተመልሷል ተጫዋቹ። እና ወደ ሜዳ እንደተመለሰ እንግዲህ ሲያበስር ተጫዋቹ አንድ የሰጠው አስተያየትም ነበር። ይህ አስተያየት ምንድን ነው? በአርሰናል ቤት አለ አሁን ላይ ያለፉት 7 ወራት ህመም ነበረ። ከዛ እንደገና ደግሞ በራሴም እርግጠኛ አለመሆን ነበር። ነገር ግን እነዛ የጭንቀት ጊዜያቶችን በሙሉ አልፌ አሁን ለዛሬ በቅቻለሁ። ከዚህ በኋላ ስለ ማሸነፍና ማሸነፍ፣ ጎሎችን እያስቆጠርኩ ቡድኔን ስለማገዝና ስኬታማ እንዲሆን ስለመርዳት ብቻ ነው መጨነቅ መቻል ያለብኝ የሚል አስተያየትንም እንደዚሁም የሰጠበትም ጉዳይ አለ። እውነት ለመናገር ጋብርኤል ጄሱስ አሳዛኝ ከሚባሉ ተጫዋቾች መካከልም አንደኛው ተጫዋች እንደሆነም ይታወቃል። የተጫዋች ይሄ የጉዳት case ኦቹን በተመለከተ ማለት ነው። ለማንኛውም እንግዲህ ተጫዋቹ ወደ ሜዳ ተመልሷል። ሌላው የማንቸስተር ዩናይትድ እና የሴኔ ላመንስ ጉዳይን ይመለከታል እና ሴን ላመንስ በማንቸስተር ዩናይትድ ቤት አሁን ላይ ከክለቡ ጋር almost ሙሉ ለሙሉ በግል ስምምነት ላይ ደርሷል። እናም የሮያል አንትወርፕ ቡድን እንግዲህ በዕለተ እሑድ ባደረገው ጨዋታ ክቡር ትሪቡን ላይ ተቀምጦ ነበር ጨዋታውን ሲመለከት የነበረው። ይህም ግብ ጠባቂ እንግዲህ ወደ ማንቸስተር ዩናይትድ ማምራቱ የሚቀር እንደሆነም ይታወቃል። እናም ከዚህ ጋር ተያይዞ እንግዲህ ዩናይትድ በቀጣይ አንድሬ ኦናና የማይሸጥም፣ አልታይን ባይንደር የማይሸጥም፣ ሴን ላመንስም ወደ ቡድን ስብስቡ ይቀላቀላል። ስለዚህ እነዚህን ተጫዋቾች በአጠቃላይ በቡድን ስብስቡ ውስጥ ይዞ የተሻሉ የሚባሉ አመታቶችን ለማሳለፍ ሩበን አሞሪም እንግዲህ በተጫዋቾች መካከል ሰላማዊ የሚባል የፉክክር መንፈስ እንዲኖርም ይፈልጋሉ የሚሉ ዜናዎችም እንደዚሁም ተሰምተዋል። ለማንኛውም እንግዲህ የሴን ላመንስ ጉዳይ ወደ ማንቸስተር ዩናይትድ ከሮያል አንትወርፕ የተጠናቀቀ የዝውውር እንቅስቃሴ ነው። ማንቸስተር ዩናይትድ ግብ ጠባቂውን እንግዲህ በሌሎች ክለቦች እንዳይቀሙ በማሰብ አሁን ላይ አበክረው እየሰሩ ይገኛሉ። የ3 ዓመቱ ግብ ጠባቂ ባለፈው የውድድር ዓመት በጣም ጥሩ የሚባል ዓመትን አሳልፏል። በሮያል አንትወርፕ ማለት ነው። የቤልጅየም ቁጥር አንድ ለመሆን የሚሰራ ግብ ጠባቂ ነው። ባለፈው ዓመት 178 ያለቀላቸው የግብ ዕድሎችንም በማዳን እንግዲህ በዓለም ላይ ከሱ በላይ ቁጥሮችን ያስመዘገበ ግብ ጠባቂ እንደሌለ የተዘገበ ነው የሚገኘው። ግብ ጠባቂ ማለትም ወደ ቡድን ስብስባቸው መቀላቀል ተቀዳሚ ምርጫቸው ያደረጉትም ይገኛሉ ማለት ነው። ይሄ ግብ ጠባቂ እንግዲህ ከማንቸስተር ዩናይትድ እግር ኳስ ክለብን የመቀላቀሉ ጉዳይ የሚቀር እንዳልሆነም ነው ዘገባዎችም እያመላከቱ የሚገኘው። ሌላው ከአርሰናል ጋር በተገናኘ የሰሞን ቀን የጉዳት case ኦች ይነሳሉ። እነዚህ የጉዳት case ኦች ምንድን ናቸው? እንግዲህ የቡካዮ ሳካ ጉዳት እንግዲህ በተለይ በርካታ የአርሰናል ደጋፊዎችን ያሳዘነ ወይም ያሳሰበ ጉዳት እንደሆነም ይታወቃል። ከዚህ ጋር ተያይዞ በቀጣይ አርሰናል ከሊቨርፑል ጋር በሚያደርገው ጨዋታ ይሰለፋል አይሰለፍም በሚለው ጉዳይ ማርቲን ኦዴጋርድም ጭምር እስካሁን የተረጋገጠ አንድም ነገር የለም። ተጫዋቾቹ ገና የሕክምና ምርመራ ተደርጎላቸው ምናልባት ለረዥም ጊዜ ከሜዳ እንደማይርቁ ግልጽ ነው። ነገር ግን ለጨዋታው ዝግጁ ናቸው አይደለም የሚለው ጉዳይ ምርመራ ተደርጎላቸው fitness ኣቸውን ከተመለከተ በኋላ ሚኬል አርቴታ እንግዲህ በዋነኛነት የሚሰራው ስራ ነው ተብሏል። እነዚህ ተጫዋቾች እንግዲህ በተለይ ቡካዮ ሳካ የማርቲን ኦዴጋርድን እንኳን እንቶ እንደው ምክንያቱም ኤቤሬቺ ኤዜ ወደ ቡድን ስብስቡ ቢያንስ መጥቷል። እዛ ቦታ ላይ ተስፋም ይጣልበታል። ከአርሰናል ጋር ገና ያን ያክል ጥሩ የሚባሉ የልምምድ ፕሮግራሞችን አሳልፏል ብሎ መናገር ባይቻልም እንኳን ፕሪሚየር ሊጉንም ስለሚያውቀው ያን ያክል አስቸጋሪ ይሆንበታል የሚል ቅድመ ግምት የለኝም እኔ እውነት ለመናገር። ነገር ግን በቡካዮ ሳካ ቦታ ላይ መጫወት የሚችል ተጫዋች ማን አለ? የቸልሲ እግር ኳስ ክለብ ተጫዋች የነበረውና በዚህ ክረምት ወደ አርሰናል ያመራው ማዱኬ እንዳትሉ፣ ኖኒ ማዱዌኬ በመጫወት እንቅስቃሴ ላይ ምናልባት በግራ ቢሰለፍ ሳካ በቀኝ አለ፣ የተሻለ የሚባል ቡድናዊ ግንባታዎችን ልንመለከት እንችላለን። በዚህም እንግዲህ ምናልባት የጉዳት ጉዳዮችም አሁን ላይ በአርሰናል ቤትም ትልቅ ጥያቄ ሊያስነሱ ይችላሉ። አንዳንድ የመረጃ ምንጮችን የተመለከትኩ ነበር። የ grade 1 የተሰኘው የ hamstring ጉዳት ነው ቡካዮ ሳካ ያስተናገደው የሚል መረጃን ተመልክቻለሁ። የ grade 1 የ hamstring ጉዳት ደግሞ ምንድን ነው ከተባለ almost በጣም ከበዛ እስከ 4 ሳምንት ካልሆነ ደግሞ 2 weeks ኦችን ከሜዳ የሚያርቅ ጉዳት እንደሆነ የሚታወቃል። እና ምናልባት ይሄ እንግዲህ መጠነኛ ችግር ሊሆን እንደሚችልም ቢገለጽም ተጫዋቹ ምናልባትም መቼ ወደ ሜዳ ይመለሳል የሚል ጉዳይ በዋነኛነት የተነሳ ነው የሚገኘው። የማርቲን ኦዴጋርድ ጉዳይ ግን አዎንታዊ የሚባል አይነት ሂደትን ተመልክተንበታል። ያው የትከሻ ጉዳት ነው፣ መጠነኛ የሚባል ነው፣ ቀለልም ያለ ነው። በሳምንት ውስጥ ወደ ሜዳ የመመለስ እድልም ከፍተኛ ነው ተብሎም እየተነገረ ነው የሚገኘው። So ከዚህ ጋር ተያይዞ እንግዲህ የአርሰናል እግር ኳስ ክለብ ደግሞ በቀጣይ ከሊቨርፑል ጋር በሚያደርጉት ተጠባቂ ፕሪሚየር ሊግ የጨዋታ እንቅስቃሴ እነዚህን ተጫዋቾች ሳይዙ የጨዋታ እንቅስቃሴውን ማድረግ ለአርሰናልም አስቸጋሪ ያደርገዋል። ምክንያቱም ሊቨርፑልም ጨዋታውን የሚያሸንፍ ከሆነ ሁለቱም ቡድኖች 6 6 ነጥብ ማለትም 100% የማሸነፍ ግስጋሴ ላይ ሆነው የሚገናኙ ቡድኖች ናቸው። ስለዚህ በእርስ በርስ ግንኙነታቸው ደግሞ ጥሩ የሚባሉ ውጤቶችን ማስመዝገብ የማይችሉ ከሆነ በጨዋታ እንቅስቃሴ ወይም ደግሞ በውድድር ዓመቱ መጨረሻ ላይ የመጨረሻውን ሳቅ ለመሳቅ ለየትኛው ቡድን የተሻለ ምርጫ ይሰጣል የሚለው ጉዳይ ራሱን በቻለ መልኩ እንግዲህ ጥያቄ ምልክት ውስጥ የሚቆይ እንደሆነም ነው መረጃዎችም የሚያመላክቱት። የኒውካስል ዩናይትድ አሰልጣኝ ኤዲ ሃው ደግሞ በኒውካስል ዩናይትድ ቤት እንግዲህ ምናልባትም አሌክሳንደር አይዛክ አይለቅም በሚለው ጉዳይ እንግዲህ የልብ ልብ እንደተሰማቸው የተዘገበ ነው የሚገኘው። ምናልባት አሌክሳንደር አይዛክ ማወቅ ያለበት መንገድ ከኒውካስል ዩናይትድ ጋር በስምምነት ነው መልቀቅ የሚችለው። የመጀመሪያ ፕሪሚየር ሊግ ጨዋታውንም ለማድረግ ወደ ቡድን ስብስቡ መመለስ መቻል አለበት የሚሉት እንግዲህ የኒውካስሉ አሰልጣኝ ኤዲ ሃው ሊቨርፑል ለተጫዋቹ ዝውውር ያቀረበው ገንዘብ ወይም ደግሞ ሌሎች ክለቦች ለተጫዋቹ ዝውውር ያቀረቡት ገንዘብ ተገቢ ነው ብዬ አላስብም። በሊቨርፑል ጨዋታ ምናልባት አይዛክ አይሰለፍም፣ ግን ደግሞ ከዛ በኋላ ባለው የጨዋታ እንቅስቃሴዎች በዋነኛነት ወደ ቡድን ስብስቡ የሚቀላቀልበት እድል ይኖራል የሚል ሀሳብንም ሰጥቷል። ያው የአይዛክ ጉዳይ እንግዲህ ተደጋገመ እና በጣም አሰልቺ ሆነ። ይህንን ጉዳይ ያው በዝርዝር ለመመልከትም ያን ያክል ለአድማጮችም ጆሮ ይስባል ብለን ስለማናስብ አዳዲስ ጉዳዮች ሲኖሩ ብቻ ነው ከዚህ መረጃ ጋር በተገናኘ ተጨማሪ ሀሳቦችን የምናነሳው። ምክንያቱም እያንዳንዱ የሚሰሙትን ዜናዎች ከተመለከታቸው አይዛክ መመለስ መቻል አለበት ተባለ ወይም ደግሞ ወደ training መመለስ አለበት፣ ይሄ ማስፈራሪያና ዛቻ የሚመስሉ ሀሳቦች ብቻ ናቸው የተሰነዘሩ የሚገኙት። ለማንኛውም ከዚህ ውጭ እንግዲህ መሬት ላይ የሚረግጥ መረጃ ስናገኝ በዝርዝር የማካፍላችሁ ወይም የማጋራችሁ ነው የሚሆነው። እስኪ ወደ ዳኒ ሴባዮስ ልውሰዳችሁ። ዳኒ ሴባዮስ እንግዲህ በፕሪሚየር ሊጉ በአርሰናል ቤት ከዛ እንደገና ደግሞ በሪያል ማድሪድ ቤት የምናውቀው ተጫዋች ነው እና አሁን ላይ እንግዲህ ይሄ ተጫዋችን ለማስፈረም በጣም በርካታ ፈላጊ ክለቦችን ቢኖሩም ተጫዋቹ ግን በሪያል ማድሪድ ቤት ስለመቆየት ብቻ ነው እያሰበ የሚገኘው የሚሉ ዜናዎችም ሰምተዋል። እንግዲህ በጣም በርካታ ፈላጊ ክለቦች ካሏቸው ተጫዋቾች መካከል ዳኒ ሴባዮስ አንደኛው ነው። በዚህም እንግዲህ በማድሪድ ቤት ውስጥ ቆይታዎችን ማድረግ እፈልጋለሁ፣ ለሪያል ማድሪድ የመጫወት ህልሜን አሁንም ቢሆን ማስቀጠል ነው የኔ የመጀመሪያ ምርጫ ብሏል ተጫዋቹ ለጠያቂ ክለቦቹ የሚሉ መረጃዎችም ተሰምተዋል። ሌላው አስቶን ቪላ በክረምት የዝውውር መስኮት እንግዲህ የዝውውር ገበያው ሳይጠናቀቅ ለባርሴሎና አንድ ተጫዋችን ለማስፈረም ጥያቄ ለማቅረብ አስበዋል። ማርክ ካሳዶን ይህንን ተጫዋች ለማስፈረም 30 ሚሊዮን ስለማቅረብ እያሰቡ ይገኛሉ የሚል መረጃን ኢል ፓሪስ የተሰኘ አንድ የዜና አውታርም ይዞት ወጥቷል። በእርግጥ አስቶን ቪላዎች እንግዲህ ይህንን ተጫዋች ማግኘት የሚችሉ ከሆነ እድለኛ ናቸው። ነገር ግን ባርሴሎና ይህንን ተጫዋች ይለቀዋል ከተባለ አይ፣ የባርሴሎና እግር ኳስ ክለብ ይህንን ተጫዋች የመልቀቅ እድላቸው እጅግ በጣም አነስተኛ ነው ብዬ ነው እኔ በግሌ የማስበው። ሌላው የቸልሲ እግር ኳስ ክለብ የአጥቂ መስመር ተሰላፊ ተጫዋች ባለፈው ዓመት በአርሰናል ቤት እንግዲህ ካሳለፈው ራሂም ሸኬሊ ስተርሊንግ አሁን ላይ ወደ ቤሽክታሽ ሊያመራ የሚችልበት እድልም ተፈጥሮለታል። ቤሽክታሽ እንግዲህ የተጫዋቹን ፊርማ ለማግኘት ወደ 20 ሚሊዮን አካባቢ ቸልሲዎችም ይፈልጋሉ። ይህንን ገንዘብ ለመክፈልም ዝግጁ ናቸው የሚሉ መረጃዎችም ተሰምተዋል። የፕሪሚየር ሊጉ ክለቦች ፉልሃም እና ዌስትሃም ዩናይትድ የተጫዋቹ ዋነኛ ፈላጊ እንደሆኑ ይታወቃል። ከዚህ ጋር ተያይዞ እንግዲህ ምናልባት ስተርሊንግ ቸልሲ ቤት እንግዲህ ያለው እግር ኳስ ሕይወቱ ስለተጠናቀቀ በቀጣይ መዳረሻው በዋነኛነት ወደ ቱርክ ይሆናል የሚሉ መረጃዎች የተሰሙ ነው የሚገኘው። ቶተንሃም ስፐርስ የክሪስታል ፓላስ እግር ኳስ ክለብ የዝውውር ኢላማ ውስጥ የገባውን የሌስተር ሲቲውን ተጫዋች ኤልካኑስን ለማስፈረም አሁንም ተቀዳሚ ፈላጊ ሆነው ብቅ ብሏል። በእርግጥ ያው የኤቤሬቺ ኤዜ የዝውውር እንቅስቃሴ ቀደም ሲል እንደነገርኳቸው አርሰናል እግር ኳስ ክለብ እንግዲህ እንደተዘረፈ ወይም ደግሞ እንደተቀማ ይሰማቸዋል። ምክንያቱም ከክለቡና ከተጫዋቹ ጋር ስምምነት ላይ ደርሶ እንደነበር ይታወቃል ስፐርስ እና አሁን ደግሞ ቢላል ኤልካኑስን ወደ ቡድን ስብስባቸው ቀላቅለው የተሻለ የሚባል ቡድናዊ ግንባታዎችን ስለማየትም እያሰቡ ይገኛሉ። በእርግጥ አሁንም ቢሆን በቡድናዊ ግንባታ ደረጃ ብዙ ጥያቄ የሚነሳባቸው እንግዲህ የቶተንሃም ስፐርስ እግር ኳስ ክለብ ይህንን ተጫዋች ወደ ቡድን ስብስባቸው ቀላቅለው ጥሩ የሚባሉ ጊዜያቶችን ስለማሳለፍ እያሰቡ ይገኛሉ። ማኑኤል አካንጂ አሁንም ቢሆን እንግዲህ ማንቸስተር ሲቲ ቤት ላይ መቆየትን ይመርጣል። ነገር ግን በማንቸስተር ሲቲ ቤት መቆየት ምርጫው የሚሆንበት በጨዋታዎች ላይ በቋሚነት የሚጀምርበት እድል ካለ ነው። ከዛ ውጭ ግን ወደ ቱርክ አቅንቶ ጋላታሳራይ ቡድን መቀላቀል ይፈልጋል የሚሉ መረጃዎች ተሰምተዋል። በእርግጥ ጋላታሳራይ ከማንቸስተር ሲቲ almost ወደ ሶስት የሚጠጉ ተጫዋቾችን ይፈልጋል። እነዚህ ተጫዋቾች እነማን ናቸው ካልን ማኑኤል አካንጂ፣ ኤደርሰን እና ኤልካይ ጉንዶጋንን ወደ ቡድን ስብስቡ ለመቀላቀል ፈላጊ ከሆኑ ክለቦች መካከልም አንደኛው እንግዲህ ይሄም የቱርኩ ክለብ ጋላታሳራይ እንደሆነ ነው መረጃዎችም እያመላከቱ የሚገኘው። የዌስትሃም ዩናይትዱ ባለቤት ዴቪድ ሳልቫኒ ለዌስትሃም ዩናይትዱ አሰልጣኝ እንግዲህ ግራም ፖተር የሁለት ጨዋታ እድሜ ብቻ እንደሰጧቸውም ተገልጿል። በተለይ እንደ ግሬም ቤሊ ዘገባ ከሆነ የዌስትሃም ዩናይትድ እግር ኳስ ክለብ የበላይ አመራሮች አጀማመሩ ያላመረለትን ግራም ፖተርን ስለማሰናበት እያሰቡ ይገኛሉ። በቀጣዮቹ ሁለት የጨዋታ እንቅስቃሴዎች ላይ ጥሩ ውጤቶችን ማስመዝገብ የማይችል ከሆነ አሰልጣኙን ስለማሰናበት ያስባሉ የሚሉ ዜናዎችም በስፋት የተሰሙ ነው የሚገኘው። አይሲ ሚላን፣ አታላንታ፣ ኢንተር፣ ናፖሊ፣ ሮማ እና ፉልሃም የፍሬደሪኮ ኬዛ ፈላጊ ናቸው። ነገር ግን ሊቨርፑላውያን እንግዲህ በዋነኛነት ፍሬደሪኮ ኬዛን ለኒውካስል ዩናይትድ ማቅረብ ነው የሚፈልጉት፣ የአሌክሳንደር ኢሳቅ የዝውውር አካል አድርገው ማለት ነው። ከዛ ውጭ ግን ተጫዋቹን በገንዘብ ወይም ደግሞ በቀጥታ የመሸጥ ፍላጎታቸው በፍጹም የሚታሰብ አይደለም የሚሉ መረጃዎችም ተሰምተዋል። ምክንያቱም በሰሞን ቀን super sub ሆኖ ተቀይሮ ገብቶ ለቡድኑ ምን ያክል ጥሩ የሚባል አስተዋጽኦችን እንዳደረገ ተመልክተናል። So ከዚህ ጋር ተያይዞ እንግዲህ ተጫዋቹን በቡድን ስብስባቸው ውስጥ ማቆየት የሊቨርፑል እግር ኳስ ክለብ የመጀመሪያ ኢላማ ወይም አላማ ነው። ከዛ ውጭ ግን በተጫዋች የዝውውር ቅያሬ አድርገው እንግዲህ ለኢሳቅ የዝውውር ሂደትም ተጫዋቹን ማቅረብ ነው የሚፈልጉት። ከዛ ውጭ እንግዲህ የተለያዩ ሂደቶችን የመከተል ፍላጎት የላቸውም ተብሏል። ክሪስታል ፓላስ የቀድሞው የቡድን ስብስባቸው ተሰላፊ የነበረውንና በቸልሲ ቤት የምናውቀውን እንግዲህ ኮኖር ጋላገርን ወደ ቡድን ስብስባቸው መቀላቀል ይፈልጋሉ። ወደ ስፔኑ ክለብ አትሌቲኮ ማድሪድ ካመራ በኋላ እንግዲህ ከተጫዋቹ ጥሩ የሚባል ዓመትን እያሳለፈ ነው ብሎ መናገር አስቸጋሪ ነው። በሴልኸርስት ፓርክ በ2021 በ2022 ጥሩ የሚባል ዓመትን አሳልፎ እንደነበር ይታወቃል። አሁን ተጫዋቹን እንግዲህ ስለማስፈረም አበክረው እየሰሩ ይገኛሉ። የ5 ዓመቱ ተጫዋች ወደ ሴልኸርስት ፓርክ ወደ ክሪስታል ፓላስ የሚመለስ ከሆነ ምናልባትም በቀጣይ እንግዲህ የእንግሊዝ ብሔራዊ ቡድን በዓለም ዋንጫ ጥሪ ስታቀርብ በቡድን ስብስብ ውስጥ የመካተት እድል ይኖረኛል የሚል ቅድመ ግምቶችንም እንደዚሁም እየተመለከትን ነው የምንገኘው። ለማንኛውም እንግዲህ በቀጣይ የተጫዋቹ መዳረሻ የት ሊሆን ይችላል በመልስ የምናገኝለት ወይም ደግሞ መልስ የሚሰጠው ጥያቄ የሚሆናል ተብሎ ይታሰባል። ከዚህ ጋር ተያይዞ ወደ ፕሪሚየር ሊጉ የመመለስ ሰፊ እቅድና ሰፊ እድል እንዳለው የተገለጸ የሚገኘው ኮኖር ጋላገር እንግዲህ ብዙሃኖችም ይህንን ተጫዋች በተለይ በቸልሲ ቤት በአንዳንድ የጨዋታ እንቅስቃሴዎች ምን ያክል አስደናቂ ተጫዋች እንደነበረ ተመልክተውታል። ነገር ግን በጨዋታ እንቅስቃሴዎች ያን ያክል ይሄ የአሸናፊነት እንቅስቃሴዎችን ከማስቀጠል ጋር በተገናኘ ቸልሲ ቡድኑን እንግዲህ እንደ አዲስ ሲያዋቅር ከቡድን ስብስቡ ጋር መቀጠል እንደማይችል ተነግሮት ወደ አትሌቲኮ ማድሪድ ወደ ዋንዳ ሜትሮፖሊታኖ ከተሸኙ ከዋክብቶች መካከል እንግዲህ ከአንደኛው ከዋክብት ተጫዋች ነው። ለማንኛውም ተጫዋቹን ለማስፈረም ክሪስታል ፓላስ እንግዲህ ፈላጊ ሆኖ ብቅ ስለማለቱ ነው ዘገባዎችም እንደዚሁም እያመላከቱ የሚገኘው። ማንቸስተር ዩናይትድ በዕለተ እሁድ የጨዋታ እንቅስቃሴ እንግዲህ በፉላም መሀል ሜዳ ላይ ብልጫ ከተወሰደበት በኋላ በዝውውር ገበያው ላይ በርከት ያሉ የመሀል ሜዳ ተሰላፊ ተጫዋቾችንም እያሳደደ ይገኛል የሚሉ ዜናዎችም ተሰምተዋል። በተለይ እንግዲህ ከዕለተ ሰኞ በማለዳው የተሰሙ ዜናዎች እንደሚያሳዩት ከሆነ ምንድን ነው የማንቸስተር ዩናይትድ እግር ኳስ ክለብ የበላይ ጠባቂዎች ክለቡ አሁንም ቢሆን የተሻለ የሚባል የዝውውር ስትራቴጂዎችን ተከትሎ አዳዲስ ተጫዋቾችን ወደ ቡድን ስብስቡ ማምጣት የማይችል ከሆነ አሁንም ክለቡ ችግር ውስጥ እንዳለ፣ እንደዚሁም ደግሞ እነዚህ ችግሮችን ለመቅረፍ በዋነኛነት የሚሰሯቸው የተለያዩ ስራዎች ቢኖሩም እንኳን ሩበን አሞሪም የአማካይ መስመሩ ላይ አማራጮች እንደሌሉትም አድርገው ያስባሉ የዩናይትድ እግር ኳስ ክለብ የበላይ አመራሮች የሚሉ መረጃዎችም ተሰምተዋል። ከዚህ ጋር ተያይዞ እንግዲህ የማንቸስተር ዩናይትድ እግር ኳስ ክለብ በአማካይ መስመሩ ላይ እነማንን ወደዚህ የቡድን ስብስብ ለመቀላቀል ስራዎችን ሊጀምር ይችላል፣ እንደዚሁም ደግሞ በእነማንስ ዙሪያ ስራዎችን እየሰራ ይገኛል የሚሉ ዝርዝር ጉዳዮችን እስኪ ለማነሳሳት ጥረቶችን እናድርግ። ያው በጣም በርካታ ተጫዋቾች አሉ። እንግዲህ ወደ አምስት የሚጠጉ የአማካይ መስመር ተሰላፊ ተጫዋች በማንቸስተር ዩናይትድም ተቀዳሚ የዝውውር ኢላማ ውስጥም የገቡ ተጫዋቾች ናቸው። ከነዚህ መካከል እንግዲህ አንሄሎ ስቲለር ተቀዳሚው ተጫዋችም ስለመሆኑ እየተገለጸ ይገኛል። በተለይ የካርሎስ ባሌባ የዝውውር እንቅስቃሴ እንግዲህ በዝውውር ገንዘቡ ከፍ ማለት ምክንያት የማንቸስተር ዩናይትድ እግር ኳስ ክለብ እንግዲህ ተጫዋቹን ለማስፈረም አስቸጋሪ ያደርግበታል ከተባለም በኋላ እንግዲህ ከጥቂት ቀናቶች በፊት ጀምሮ የዩናይትዱ አሰልጣኝ ሩበን አሞሪም የአንሄሎ ስቲለር ዋነኛ ፈላጊ ስለመሆኑ እየተነገረ ነው የሚገኘው። ይህም ተጫዋች እንግዲህ ወደ ማንቸስተር ዩናይትድ የሚያመራበት እድል የሚመቻችለት ከሆነ ተጫዋቹ በበኩሉ የሚጠላው እንዳልሆነ እና የሚቀበለውም ጉዳይ እንደሆነ ነው መረጃዎችም እያመላከቱ የሚገኘው። በእርግጥ ወደ ኦልትራፎርድ እንግዲህ እንደ ፍሎሪያን ፕለተንበርግ ዘገባ ከሆነ አሁንም ስማቸው መገናኘቱንም አረጋግጦ ነገር ግን ይሄ internal ም external talk ኦችም በዚህ ሰዓት ላይ ከስቲለር እና ከማንቸስተር ዩናይትድ ጋር የሉም። ነገር ግን በቀጣይ የጀርመኑ ክለብ እንግዲህ ስቱትጋርት ተጫዋቹን በቆይታው በተመለከተ ከተጫዋቹ ጋር መነጋገር፣ ፈላጊ ክለቦችም ካሉ ከፈላጊዎቹ ጋር ስለማውራትም እቅድ ይዟል። የፕሪሚየር ሊጉ ክለብ ሊቨርፑል እንደዚሁም ደግሞ ሪያል ማድሪድ የተጫዋቹ ፈላጊ እንደሆነ ይታወቃሉ እና ከነዚህ ከፈላጊ ክለቦቹ ጋር በደንብ ንግግሮችን ማድረግ ይፈልጋል የሚሉ ዜናዎችም ሰምተዋል። አንሄሎ ስቲለር እንግዲህ የማንቸስተር ዩናይትድ የክረምት የዝውውር መስኮት በአማካይ መስመሩ ላይ ተቀዳሚ ኢላማ አድርጎ ይወሰዳል። ከዛ ውጪ ሌላኛው እንግዲህ ተጫዋች የሚሆነው ሞርታን ሂውልማን ነው። ሞርታን ሂውልማን እንደምታውቁት ከዚህ በፊት ከአሰልጣኝ ሩበን አሞሪም ጋር በአንድ ቡድን ውስጥ አብሮ የሰራ ተጫዋች ነው እና ይህንን ተጫዋች እንግዲህ ወደ ቡድን ስብስቡ ለመቀላቀል ሩበን አሞሪም ይፈልጋሉ ከተባለ በትክክል፣ ምክንያቱም ታክቲኩን የሚረዳለት፣ ታክቲኩን የሚያውቅ፣ እንደዚሁም ደግሞ የሩበን አሞሪም አጨዋወት፣ አሞሪም ምን እንደሚፈልግ የሚያውቅ አይነት ተጫዋች እንደሆነ ይታወቃል። ከዚህ ጋር ተያይዞ እንግዲህ የማንቸስተር ዩናይትድ እግር ኳስ ክለብ በዋነኛነት የተጫዋቹን ዝውውር ለማጠናቀቅ አበክሮ ወደ ዝውውር ገበያው የሚገባና የሚያመራ ከሆነ አሁንም ቢሆን ጥሩ ጥሩ የሚባሉ አማካይ መስመር ተሰላፊ ተጫዋቾችም እንዳሉ ይታወቃል። እናም በዚህም እንግዲህ የዩናይትድ እግር ኳስ ክለብ በዋነኛነት አንሄሎ ስቲለር እና እንደዚሁም ደግሞ ሞርታን ሂውልማንን ይፈልጋል የሚሉ መረጃዎችም ተሰምተዋል። በእርግጥ የማንቸስተር ዩናይትድ እግር ኳስ ክለብ እንግዲህ በርካታ ተጫዋቾችን እንደሚፈልግ ይታወቃል። በዚህ በአማካይ መስመር ነው። ለዛሬ የእናንተን ውድ አድማጮችም ጥያቄዎች መልስ ለመስጠት እነዚህን ጉዳዮች እናንሳቸው በሚል እንጂ በጣም በርካታ ተጫዋቾችም በማንቸስተር ዩናይትድ የዝውውር ኢላማ ውስጥም ይገኛሉ። ጋሪ ኔቪል ከዚሁ ከማንቸስተር ዩናይትድ ጋር በተገናኘ ስለ ቤንጃሚን ሴስኮ አስተያየቱንም ሰጥቷል። ሴስኮ ኳስን ይፈልጋል የሚል አስተያየትን ሰጥቷል እና አሁን ላይ የማንቸስተር ዩናይትድ ተጫዋቾች የአጥቂ መስመር ተሰላፊ ተጫዋቾችን በተለይ ቤንጃሚን ሴስኮን moment ኡን ተመልክተው ኳሶችን ለሱ እያቀበሉለት አይደለም የሚገኘው፣ ወይም ደግሞ እሱ ምን ያክል ፈጣን እንደሆነ ስለሚታወቅ fitness ኡ ዝግጁ ነው አይደለም የሚለውን ጉዳይ እንተውና ወደ ሜዳ በሚገባባቸው የጨዋታ እንቅስቃሴዎች ከተከላካይ ጀርባ እንዲሮጥ ማድረግ መቻል አለባቸው። ይህንን ስራ መስራት የነ ሜሰን ማውንትና የነ ብሩኖ ፈርናንዴሽም ዋነኛ ጉዳይ ነው። ሩበን አሞሪም እዚህ ጉዳይ ላይ በዋነኛነት እንግዲህ የራሱን ኃላፊነት መወጣት መቻል አለበት የሚል ጥያቄዎችን እንደዚሁም ደግሞ አቅርቧል ማለት ነው ኔቪል። እና ከዚህ ጋር ተያይዞ ብዙሃኖች ሀሳብ ይሰጡ የነበረው ምንድን ነው፣ ዩናይትድ በዕለተ እሑድ የጨዋታ እንቅስቃሴ እንግዲህ በተለይ የቡድናዊ መዋቅሩን ለተመለከተ ሰው ብዙ ጥያቄ የሚነሳበት ነበር አይደለ? በተለይ ለአጥቂዎች ኳስን ማድረስ፣ አማካይ መስመሩ በጣም ስስ ነበር። ቀደም ሲል ስለ አማካኞች የሚያነሳውት ሰው ከዚሁ ጋር በተገናኘ እንደሆነ ይታወቃል። ለዚህም እንግዲህ ለአጥቂዎች ኳስ መድረስ መቻል አለባቸው የሚሉ መረጃዎችም ተሰምተዋል ማለት ነው። ሌላው የቸልሲ እግር ኳስ ክለብ ለማንቸስተር ዩናይትድ አንድ የዝውውር ጥያቄን አቅርበው ነበር። ይህም ምንድነው? ታሪክ ጆርጅን በአሌሃንድሮ ጋርናቾ የመቀየር ጥያቄን አቅርበውላቸው ነበር የሚሉ ዘገባዎችም ተመልክቻለሁ። So ከዚህ ጋር ተያይዞ የማንቸስተር ዩናይትድ ሰዎች እንግዲህ ወዲያውኑ ይህንን የንቀየር ጥያቄን ውድቅ እንዳደረጉትም እንደዚሁም መረጃዎችም እያመላከቱ ነው የሚገኘው። ማንቸስተር ዩናይትድ ከተጫዋቾች ዝውውር ገንዘብና ገንዘብን ብቻ ነው የሚፈልጉት የሚሉ በጣም በርካታ ዜናዎችም እንደዚሁም እየተሰሙ ነው የሚገኘው። ከዚህ ጋር ተያይዞ በተጫዋቾች ቅይር ምንም አይነት ፍላጎትም የላቸውም የሚሉ መረጃዎችም ተሰምተዋል ማለት ነው። ሌላው መረጃችን የሚወስደን እንግዲህ ስለ ጃክ ግሪሊሽ ነው። ጃክ ግሪሊሽ በትናንትናው ዕለተ እሑድ ማለትም በተደረገ ጨዋታ በኤቨርተን ቤት እንግዲህ ሁለት ለጎል የሆኑ ኳሶችንም አመቻችቶ ያቀበለበት አጋጣሚ አለና ቶፊሶቹ ኤቨርተን በአዲሱ ስቴዲየማቸው እንግዲህ ባደረጉት የጨዋታ እንቅስቃሴ ማለት ነው ጥሩ የሚባል ሂደትን ካስመለከተ በኋላ ስለምን ኤቨርተን እንደመረጥኩኝ አሁን መልስ ያገኛችሁ ይመስለኛል የሚል አስተያየትንም እንደዚሁም የሰጠበትም ጉዳይ ነበርና በቀጣይ በእንግሊዝ ብሔራዊ ቡድን በሶስቱ አናብስት ስለመካተትና እንደዚሁም ደግሞ ጥሩ ውጤቶችን በኤቨርተን ቤት ስለማስመዝገብ ነው የማስበው። በዚህም እንግዲህ ከማንቸስተር ሲቲ ለቅቄ ወደዚህ ቡድን የመጣሁት ለዚህም ነው ሲል አስተያየት የሰጠበት ጉዳይ የመጨረሻ መረጃችን አድርገን ወደ እናንተ አደረስን። ወደ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች አብራችሁን ስለነበራችሁ፣ ከኛ ጋር ቆይታ ስላደረጋችሁ ከልብ ከልብ እናመሰግናለን። በሌላ ስፖርታዊ ጉዳዮች ተመልሰን እስከምንገናኝ በያላችሁበት የዓለም ዳርቻ መልካሙን ሁሉ ተመኘን።